ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረግ ፈጽሞ እንዳይዘነጋ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ኤቨርተን የጃክ ግሪሊሽን ሁኔታ በቅርበት ሲከታተሉ የቆዩ ሲሆን በሚቀጥሉ ቀናት ውስጥ ከማንቸስተር ሲቲ ጋር ንግግር ለማድረግ ተዘጋጅቷል ተብሏል። በተጫዋቹ ከፍተኛ ደሞዝ ምክንያት ኤቨርተን ከቋሚ ዝውውር ይልቅ ግሪሊሽን በውሰት ማስፈረምን እንደሚመርጡም እየተነገረ ይገኛል። እስካሁን ድረስ ፈላጊ ክለብ አላገኘው ነበር ይህ ተጫዋች። ታዲያ የዚህ ተጫዋች መዳረሻ ወደ ኤቨርተን ይሆናል ተብሎም ይጠበቃል። ቼልሲዎች ጄራል ሃቶን በ50 ሚሊዮን ዩሮ ለማስፈረም ከአያክስ ጋር ሙሉ ለሙሉ ከስምምነት ደርሰዋል። እንግዲህ ኒኮ ሼራ ነው ይህንን የዘገበው። እስካሁን ድረስ ታማኙ ፋብሪዚዮ ሮማኖ አላረጋገጠውም። ነገር ግን የዚህ ተጫዋች መዳረሻ ወደ ምዕራብ ለንደን ይመስላል። እንግዲህ የምዕራብ ለንደኑ ክለብ ቼልሲ ተጫዋቹን ለማስፈረም በርካታ ስራዎችን እየሰራ እንደሆነ ታውቋል። ታዲያ ይህ ኔዘርላንዳዊ ተጫዋች በቼልሲ ቤት ጥሩ የሆነ እንቅስቃሴን ያስመለክታል ተብሎ ይጠበቃል። ቼልሲዎች ቤን ቺልዌልን የሚገዛ ክለብ በማጣታቸው ምክንያት ተጫዋቹን ለመሸጥ እንደተቸገሩ የዘ አትሌቲክስ ጸሐፊ የሆነው ዴቪድ ኦርንስታይን ዘግቦታል። ይህ ተጫዋች በቼልሲ ቤት በተለይም በመጀመሪያዎቹ ዓመታት ቼልሲ ቤት እንግዲህ ጥሩ የሚባል ጊዜን ማሳለፍ ችሎ ነበር። ተጫዋቹ እንግዲህ ተደጋጋሚ ጉዳት ያጋጥመዋል። በዛ ምክንያት ነው እንግዲህ ይህ ተጫዋች በቼልሲ ቤት ጥሩ የሚባል ጊዜን ማሳለፍ አልቻለም። ታዲያ ቼልሲዎችም ተጫዋቹን ለመሸጥ ዝግጁ እንደሆኑ ነው እየተነገረ የሚገኘው። ከቼልሲ ጋር በተያያዘ ሌላኛው መረጃ ለማርክ ኩኩሬላ የሚቀርብላቸውን ጥያቄ ቼልሲዎች እንደማይቀበሉ ታውቋል። በተጨማሪም የጀራል ሀቶን መፈረም ኩኩሬላ በአንዳንድ ጨዋታዎች ላይ እረፍት ለመስጠት የሚያመች ይሆናል ሲል ነው ቤን ጃኮብ የዘገበው። ስለዚህ ቼልሲዎች በምንም አይነት ሁኔታ ይህንን ተጫዋች የመሸጥ ፍላጎት እንደሌላቸው አሳውቀዋል። ሌላኛው ከቼልሲ ጋር የተያዘው ነገር ቼልሲ ዣቪ ሲሞንስን ለማስፈረም ለላይፕዚግ ይፋዊ ጥያቄ ሊያቀርቡ እንደሆነ ተመላክቷል። ይህ ተጫዋች እንግዲህ በቼልሲና በአርሰናል የሚፈለግ ነበር። ነገር ግን አሁን አርሰናሎች ከቼልሲ እኩል እየተወዳደሩ አይደለም። ስለዚህ የተጫዋች ወደ ቼልሲ የማምራት እድሉም ሰፊ እንደሆነ ታማኝ የሚባሉ የዜና አውታሮች እየዘገቡት ይገኛሉ። ኒውካስትል አሮን ራምስዴልን ከሳውዛምፕተን የመግዛት አማራጭ ባለው የውሰቱን ለማስፈረም እንደተቃረቡ ታማኙ ፋብሪዚዮ ሮማኖ ዘግቦታል። ተጫዋቹን እንግዲህ በርካታ ክለቦች ሲፈልጉት ነበር። ነገር ግን አሁን ኒውካስትሎች ይህንን ግብ ጠባቂ ለማስፈረም ከስምምነት ለመድረስ እጅግ እንደተቃረቡ ነው እየተገለጸ የሚገኘው። ሌላኛው መረጃ እንግዲህ ይህ ሳምንት ለቤንጃሚን ሼሽኮ ዝውውር ወሳኝ ሳምንት ሊሆን እንደሚችል ተነግሯል። ኒውካስትል ዩናይትዶች እና ማንቸስተር ዩናይትዶች የተጫዋቹ ፈላጊ እንደሆኑ ይታወቃል። ታዲያ በዚህ ሳምንት ስለዚህ ተጫዋች ዝውውር አዲስ ዜና የምንሰማበት እንደሆነ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። የዚህ ተጫዋች መዳረሻ ወይ ከኒውካስትል ወይ ከማንቸስተር ዩናይትድ ከሁለት አንዱ እንደሚሆንም እየተገለጸ ይገኛል። አርሰናል የክሪስታል ፓላሱን ተጫዋች ኤቤሬቺ ኢዜን ለማስፈረም ጠንካራ የሆኑ ስራዎችን እየሰሩ እንደሆነ ታውቋል። አርሰናሎች በአሁን ጊዜ እንግዲህ ከክለቡ የሚለቁ ተጫዋቾችን በመለየት ላይ ይገኛሉ። እነዚህን ተጫዋቾች ከሸኙ በኋላ አርሰናሎች ይህንን ተጫዋች ለማስፈረም በርካታ ስራዎችን ይሰራሉ ተብሎም ይጠበቃል። የቀድሞ የአርሰናል ተጫዋች የሆነው ግራኒት ዣካ ወደ አዲስ አዳጊው ሰንደርላንድ ለመዘዋወር በሙሉ በሚባል ሁኔታ ከስምምነት እንደደረሰ ተነግሯል። ይሄ ተጫዋች እንግዲህ በፕሪሚየር ሊግ ዳግም የምንመለከተው ይሆናል። ጥሩ የሚባል አቅሙን ለማሳየትም ዝግጁ እንደሆነ እየተገለጸ ይገኛል። ሌላኛው መረጃችን እንግዲህ ምንም እንኳን ኒውካስትል ዩናይትዶች ቤንጃሚን ሼሽኮን ለማስፈረም ከፍተኛ ገንዘብ የማቅረብ አቅም ቢኖራቸውም ግን የማንቸስተር ዩናይትዶችን እድል ሙሉ ለሙሉ አያበላሸውም ተብሏል። ዩናይትድ ቤንጃሚን ሼሽኮን ለዓመታት ሲከታተሉ ስለቆዩ ስለሱ በቂ መረጃ እንዳላቸው ተመላክቷል። በተጨማሪም በውስጥ በኩል ዝውውሩን ለመጥለፍ በቂ የሰው ኃይል እንዳላቸው ተመላክቷል። ነገር ግን ዝውውሩን እውን ለማድረግ ግዴታ ተጫዋች መሸጥ ይጠበቅባቸዋል ሲል ነው እንግዲህ ታማኝ የሚባሉ ምንጮች እየዘገቡት ያሉት። እስካሁን ድረስ እንግዲህ የዚህ ተጫዋች ፈላጊዎች ሁለቱ ክለቦች ናቸው፣ ማንቸስተር ዩናይትድ እና ኒውካስትል ዩናይትድ እንደሆኑ ታውቋል። እንግዲህ ማንቸስተር ዩናይትድ የአጥቂ ዝርዝር ውስጥ ያሉት ተጫዋቾች ኦሊ ዋትኪንስ እና ቤንጃሚን ሼሽኮ ብቻ እንደሆኑ ታውቋል። የዩናይትድ አመራሮች ኒኮላስ ጃክሰንን ከዝርዝራቸውም እንዳስወጡት ነው እየተነገረ የሚገኘው። ሞርጋን ሮጀርስ የቼልሲ ቁጥር አንድ ኢላማ ሆኗል። እንግዲህ ቼልሲዎች አሁንም ቢሆን በርካታ ተጫዋቾችን ለማስፈረም ፍላጎት አላቸው። ከነዛም ውስጥ እንግዲህ ሞርጋን ሮጀርስ ከነዛ ውስጥ የሚጠቀሰው ተጫዋች እንደሆነ ታውቋል። ኢንተር ሚላን ሉክማንን ከአትላንታ ለማስፈረም 43 ሚሊዮን ዩሮ አቅርቧል ተብሏል። አትላንታ ለተጫዋቹ 50 ሚሊዮን ዩሮ ነው የሚፈልገው። ይህ ተጫዋች እስካሁን ድረስ በአትላንታ ደስተኛ አይደለም። ሌላ ክለብ የመዘዋወር ፍላጎት አለው። ከነዛም ውስጥ ታዲያ ኢንተር ሚላኖች ተጫዋቹን ለማስፈረም ገፍተውበት እየሄዱ ይገኛሉ።
የጀርመኑ ክለብ ቦሩሲያ ዶርትሙንድ የ25 ዓመቱን የመስመር አጥቂ የማስፈረም ፍላጎት እንዳላቸው ተነግሯል። በቼልሲ ቤት ድንቅ ብቃቱን በማሳየት ከቡድኑ ጋር የኮንፈረንስ ሊግ ዋንጫውን ያሸነፈው ጄደን ሳንቾ በደሞዝ አለመስማማት ምክንያት ከለንደኑ ክለብ ጋር መለያየቱ የሚታወስ ጉዳይ ነው። ሆኖም አሁን ላይ ከማንቸስተር ዩናይትድ ስብስብ ውጪ በመሆኑ የጀርመኑ ክለብ ተጫዋቹን ለማስፈረም ንግግር አድርጓል። ማንቸስተር ዩናይትድም ከእንግሊዛዊ አጥቂ 17 ሚሊዮን ዩሮ የሚፈልግ ይሆናል። እስካሁን ድረስ እንግዲህ ጁቬንቱሶች ተጫዋቹ ላይ ፍላጎት አሳይተው ነበር፣ ነገር ግን በዝውውሩ አልገፉበትም። አሁን የሚወጡ መረጃዎች እንደሚጠቁሙ ከሆነ ታዲያ የጀርመኑ ክለብ ቦሩሲያ ዶርትሙንድም በተጫዋቹ ላይ ፍላጎት እንዳሳዩ ነው የተገለጸው። ማንቸስተር ሲቲዎችን የተመለከተ መረጃ እንግዲህ ማንቸስተር ሲቲ ጄምስ ማካቲን ለማስፈረም ከኖቲንግሃም የቀረበላቸውን የ25 ሚሊዮን ፓውንድ ጥያቄ ውድቅ አድርገዋል። ሲቲዎች ከተጫዋቹ ዝውውር ቦነስን ጨምሮ 42.5 ሚሊዮን ፓውንድ የማግኘት ፍላጎትም እንዳላቸው ነው እየተነገረ የሚገኘው። ሌላኛው ከሲቲ ጋር የተያዘ መረጃ ጄምስ ትራፎርድ በማንቸስተር ሲቲ ቤት ኮንትራቱን ተፈራርሟል። በመቀጠልም እንግዲህ ማንቸስተር ሲቲዎች ዝውውሩን ይፋ የሚያደርጉት ይሆናል ተብሏል። ቶተንሃሞች እንግዲህ ማድሪድን ከሮድሪጎ ጋር ለመነጋገር ፍቃድ ጠይቋል ተብሏል። እንግዲህ ቶተንሃሞች በተጫዋቹ ላይ ዘግየት ብለውም ቢሆን ንግግር ለማድረግ ፈቃደኛ እንደሆኑ እየተገለጸ ይገኛል። ተጫዋቹን ለማስፈረሙ ፍላጎት እንዳሳዩ ነው እየተገለጸ የሚገኘው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ እንዲህ ሲል ተናግሯል። በፕሪሚየር ሊግ በጣም መጥፎ የውድድር ዓመት ስታሳልፍ 12 ወይም 13ኛ ትጨርሳለህ። እናም አንዳንድ ሰዎች እኔን እዚህ ቦታ ላይ ሆኜ ማግኘት ይፈልጋሉ። እኔም ደስ ይለኛል፣ ምክንያቱም መነቃቂያ ይሆነኛል። ጀርመን እያለሁ አያሳካውም ብለውኝ ነበር፣ ግን አሳካሁት። ወደ እንግሊዝ ስመጣም ፕሪሚየር ሊግ ከባድ ውድድር ነው፣ ምንም አያሳካም አሉኝ፣ ግን እኔ ደግሜ አሳካሁት ሲል ተናግሯል። እንግዲህ ፔፕ ጋርዲዮላ ምን ያህል አቅም እንዳለው አሳይቷል። አራት ጊዜ በተከታታይ የፕሪሚየር ሊግን ዋንጫ በማሳካት ምን ያህል አቅም እንዳለው አሳይቷል። እንግዲህ በብዙዎች ዘንድም የሚደነቅ አሰልጣኝ ነውና ታዲያ ይህ አሰልጣኝ አሁንም ቢሆን መነሳት እንደሚችል ነው አሁን እየተናገረ የሚገኘው። የግሌዘር ቤተሰቦች አዲስ የራግቢ ቡድን ለመግዛት ይፈልጋሉ ተብሏል እና በራግቢ ላይ ኢንቨስትም ለማድረግ እንቅስቃሴ ጀምረዋል። አንዳንድ መረጃዎች አያይዘውም በመጨረሻም ማንቸስተር ዩናይትድን የመልቀቅ ሀሳብ ስላላቸው ነው ይህንን የራግቢ ቡድን የመግዛት ፍላጎት ያሳዩት እያሉ ይገኛሉ። ነገር ግን አሁንም ቢሆን ግሌዘሮች እንዲህ በቀላሉ ማንቸስተር ዩናይትድን ይለቁታል ተብሎ አይታሰብም። ኳታራዊ ቢሊዮነር ሼክ ጃሲም አሁንም ቢሆን ክለቡን የግላቸው ለማድረግ ፈቃደኛ እንደሆኑ ይታወቃል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። እንግዲህ ለሁሉም ክለቦች ማለት ይቻላል አዳዲስ መረጃ ለማድረስ ሞክሬያለሁ። በአዲስ አቀራረብ በሚመጡት ቀናትም ወደ እናንተ የምመለስ ይሆናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረግ ፈጽሞ እንዳይዘነጋ።